ዜና። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የፌዴራል መንግስት የቅማንትን ጥያቄ አስተካክሎ ከመፍታቱ በፊት ቅማንትን ጨፍጭፎ ማለታቸው ተሰማ። የቀድሞው የኢህአዴግ ሊቀመንበርና የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ ፎቶግራፍ በሞባይል ስልኩ ላይ የተገኘበት ቅማንት በግፍ ተገደለ። የሐሰት የትምህርት ማስረጃዎችን የሚጠቀመው ዜጋ ቁጥር ከፍተኛ መሆኑ ተጋለጠ። የብልጽግና መንግስት የሀገሪቱን ሰላም በማረጋገጥ ዜጎች ሰርተው የሚበሉበትን ስነ ምህዳር ከማስተካከልና አዋጪ የኢኮኖሚ ፖሊሲዎችን ነድፎ በመተግበር ድህነትን ከመቅረፍ ይልቅ የድሃ መመገቢያ ማዕከላትን በመገንባት አባዜ መነደፉ ተነገረ። ብዙ ኢትዮጵያውያን ሀገሪቱ ውስጥ እየተፈጠሩ ያሉትን ጥቃቶች ለማምለጥ ብቸኛው መፍትሄ ህገወጥ ፍልሰት እንደሆነ ያምናሉ ተባለ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምንሰነበታችሁ። ይህ የጃኖ ቅማንት ሚዲያ ሳምንታዊ የዜና ዘገባ ሰዓታችን ነው። ወደ ዝርዝሩ አልፋለሁ። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የፌዴራል መንግስት የቅማንትን ጥያቄ አስተካክሎ ከመፍታቱ በፊት ቅማንትን ጨፍጭፎ ማለታቸው ተሰማ። የቅማንትን ሕዝብ የመብት ጥያቄ ለማምከን ከ2001 ዓ.ም ጀምሮ ከአቶ ግዛት አብዩ፣ ደሴ አሰሜና አማራ ሰጤ ጋር በመሆን የተለያዩ ሴራዎችን እያቀዱ ሲተገብሩ የኖሩት የአሁኑ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ሰሞኑን የፌዴራል መንግስት ለቅማንት ጥያቄ አዎንታዊ መልስ ሊሰጥ ተዘጋጅቷል በሚል የወረዳና የማዕከላዊ ጎንደር ዞን ባለስልጣናትን ሰብስበው የቅማንትን ዞን ህዝቡን አስገድዳችሁ በማስፈረም በ69 በአስቸኳይ አቋቁሙት ማለታቸው ተሰምቷል። አቶ አገኘሁ ተሻገር ለካድሬዎቻቸው በሰጡት ቀጭን ትዕዛዝ መሰረት ህዝቡ አስተዳደሩን ለማቋቋም ካልፈቀደላችሁ በጭካኔ ጨፍጭፉት ማለታቸውን ያጋለጡ የመረጃ ምንጮች የቅማንት ጥያቄ በአግባቡና ሰላማዊ በሆነ መንገድ ከተመለሰ እስከ ዛሬ ድረስ በንጹሐን ላይ በፈጸሙት ወንጀል እንደሚጠየቁ ስለሚያውቁ ነው እንዲህ እረፍት ያሳጣቸው ብለዋል። አቶ አገኘሁ ተሻገር በ2007 ዓ.ም ጭልጋ አይከል ከተማ ቬሮት ሆቴል ከነ አቶ ግዛት አብዩ፣ ደሴ አሰሜና አማረ ሰጤ ጋር በተደጋጋሚ እየተሰበሰቡ የ42 ቀበሌ ልዩ ወረዳን ምክረ ሐሳብ ለክልሉ ምክር ቤት በማቅረባቸው ምክንያት የቅማንትን መከራ እንዳራዘሙት ይታወቃል። ክልሉን በፕሬዝዳንትነትና በክልሉ የሰላምና ደህንነት ቢሮ ኃላፊ በመሆን በመሩባቸው ጊዜያት አቶ አገኘሁ ተሻገር በቅማንት ሕዝብ ላይ ለተፈጸሙት ሁሉም ዘር ተኮር የጭፍጨፋ ወንጀሎች ግንባር ቀደም ተጠያቂ ናቸው ሲሉ የቅማንት ማዕከላዊ ኮሚቴ ምክትል ሰብሳቢ አቶ ከፋለ ማሞ ከጃኖ ቅማንት ሚዲያ ጋር በነበራቸው ቆይታ ገልጸው ነበር። በጽንፈኝነት የሚታወቁት አቶ አገኘሁ ተሻገር የሕዝቦች እኩልነት መገለጫ ነው የሚባለውን የፌዴሬሽን ምክር ቤትን እንዲመሩ የተሰጣቸው ሹመት ትክክል አልነበረም የሚሉ ፖለቲከኞች የቅማንትን ሕዝብ ጣራ በደረሰ ጥላቻቸው ተወጥረው ማስጨፍጨፋቸው ሳይበቃቸው በየአደባባዩ እየወጡ የትግራይን ሕዝብ እንደ ሕዝብ በጠላትነት ፈርጀው መርዛቸውን መርጨታቸው እየታወቀ የፌዴሬሽን ምክር ቤት አፈ ጉባኤ ሆነው መሾማቸው ትልቅ ስህተት ነበር ብለዋል። የቀድሞው የኢህአዴግ ሊቀመንበርና የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ ፎቶግራፍ በሞባይል ስልኩ ላይ የተገኘበት ቅማንት በግፍ ተገደለ። በዚህ ጉዳይ ዝርዝር አለን፣ እንደሚከተለው ይቀርባል።
የቀድሞ የኢህአዴግ ሊቀመንበርና የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ፎቶ በሞባይል ስልኩ ላይ የተገኘበት ወጣት በግፍ ተገደለም። ከሰሞኑ በቅማንት ሕዝብ ላይ የመጨረሻ ያለውን መንግስታዊ የተቀናጀ ውንብድና እየፈጸመ ያለው የአማራ ክልል ብልጽግናና ተባባሪዎቹ በጭልጋ ወረዳ የተለያዩ ቀበሌዎች ላይ ወረራቸውን አጠናክረው ቀጥለዋል ያሉት የቅማንት ማዕከላዊ ኮሚቴ ምክትል ሊቀመንበር አቶ ከፋለም ከማርሁና ወደ ዳዛ ቀበሌ ቤተሰብ ሊጠይቅ የሄደው ወጣት አግኝተው ስልኩን ሲፈትሹ የጠቅላይ ሚኒስትር መለስ ዜናዊን ፎቶ በማግኘታቸው በግፍ ገለውታል ይላሉ።
ዳዛ እንደደረሱ የዳዛ ቀበሌ ጎጥ ግራምጣ የሚባል ቦታ ሲሄዱ አንድ ከማርሁና የመጣ እህቱን ሊጠይቅ የመጣ ልጅ አግኝተው ይዘውት የት ነህ ምናምን ሲሉት ማርሁና ነኝ አለ። ይዘውት ሲሄዱ ስልኩን ቀምተው ከስልኩ የሆነ የመለስ ፎቶ አለበት ነው ምናምን በማለት ጠዋት አውጥቶ የጋሻው የሚባለው ነው የመታው ነው የሚባለው የሚሊሻ ኃላፊው።
የወረዳ አመራሩ ህገወጡን የፋኖ ታጣቂ ጨምሮ ሌሎችን የጸጥታ ኃይሎች በማሰለፍ በተለያዩ ቀበሌዎች እየወረዱ በህዝቡ ላይ ከፍተኛ ስቃይና እንግልት እየፈጸሙ ነው የሚሉት አቶ ከፋለም ይህን ወንጀል በዋናነት የሚፈጽሙትና የሚያስፈጽሙት ከተለያዩ አካባቢዎች በቅማንትነታቸው ተሳደው የመጡና በመንግስት ስልጣን የተሰጣቸው አቶ ሀብታሙ እንዲነውና አቶ ጋሻው በላቸው የተባሉ ግለሰቦች መሆናቸውንም ገልጸዋል።
ያው የሰሞኑ ወከባ በጣም ተጠናክሮ ቀጥሏል። በሁሉም የቅማንት ቀጠና ነው ጦር እያሰለፉ ያሉት። ገበሬውንም በግዳጅ ኮሚቴና የታጠቀ ኃይል ያለበትን ልታሳዩን የግድ ነው እያሉ በየቀበሌው መካከል እየሰበሰቡ ይሄን ውጣ ስንለው የማይወጣ ሰው 5,000 ብር፣ አንድ ቀን የቀረ 5,000 ብር እና 10 ቀን እስራት፣ ከዛ በኋላ እርምጃ እንወስዳለን፣ ቤት እናቃጥላለን። በዚህ ቤታችሁ ከሚቃጠል ይሄ እርምጃ ከሚወሰድባችሁ ያሉበትን ቦታ ምሩን እያሉ ያው ልዩ ኃይሉን ጸረ ሽምቁን ይዘው ፖሊስ እና የካድሬ አመራሩ መሪነት በየቦታው እየተንቀሳቀሱ ነው። እንግዲህ ከአንድ 3 ቀን በፊት ወደ ዳዛ የወረዱት አንደኛው ሀብታሙ እንዲህ ነው የሚባል ጠገዴ ላይ ተባሮ የመጣ ነው በቅማንትነቱ በ2011። ሌላኛው ጋሻው ብርሃን በላቸው የሚባል ከቋራ ተባሮ የመጣ ነው። ቋራ በፊት ደህንነት ነው የነበረው፣ የጸጥታ ደህንነት ነበር። ወደ ጭልጋ ተባሮ ተፈናቅሎ ከመጣ በኋላ ለምኖ በዛ ደህንነት ስራው የተወሰነ ከቆየ በኋላ አሁን የጭልጋ ወረዳ የሚሊሻ ኃላፊ ነው።
አቶ ጋሻውና አቶ ሀብታሙ የተባሉ በማንነታቸው ከጠገዴና ከቋራ ወረዳዎች ተፈናቅለው የመጡት ግለሰቦች የሚመሩት ጦር ዳዛ ቀበሌ ላይ የአንድ ወጣት ሕይወት ከማጥፋቱም በላይ በዚሁ ቀበሌ ባንጊን ጎጥ የቅማንት ታጋይ ልጅ አለህ በሚል አቶ ስመኘው የተባሉትን አርሶ አደር ሕጋዊ መሳሪያቸውን እንደወሰዱባቸውና ላሞቻቸውን አርደው እንደበሉባቸው ለጃኖ ቅማንት ሚዲያ ይናገራሉ።
ባንጊን የምትባል ቦታ የዳዛ ቀበሌ መርቶ ይዞ ሄዶ የአንድን ገበሬ መሳሪያ አንስተዋል። ላሞችንም አርደው በልተው እሱም አብሮ አርዶ በልቶ ተመልሷል። ባንጊን ከብትና መሳሪያ የተዘረፈው ስመኘው ፈረደ ነው የሚባለው። ምክንያታቸው ደግሞ ልጅህ ሸፍቶ የወጣ ታጣቂ ልጅ አለ፣ ስለዚህ እሱም ባለማምጣት በሚል ነው የቀመጡ። እሱ በአጋጣሚ ቤት አልነበረም። ቤት ያስቀመጠውን መሳሪያም ይዘው ሄዱ። ላሙንም አርደው በሉ። ይሄ ዳዛ ላይ የሆነው ነው።
በቅማንት ሕዝብ ላይ የሚደርሰው ፈተና ተጠናክሮ መቀጠሉን የሚናገሩት ታጋይ ከፋለም በተለያዩ ቀበሌዎች በዘር ወቅት የተጀመረው አዲስ ወከባ አሁንም ህዝቡ ተረጋግቶ አረም እንዳያርም ተባብሶ መቀጠሉን ይገልጻሉ።
ተንበራም እንደዚህ ወከባ እየፈጠሩ ነው። እንግዳጌ፣ ኩሻይና ጠቅላላ የገበሬውን መሳሪያ መንጠቅ፣ ከቤት ያገኙትን ማንኛውንም ቁሳቁስ እየዘረፉ ነው ያሉት። አጠቃላይ ህዝቡን እንግዲህ ካለፈው ዓመት ጀምሮ እንደምታውቀው ሰላም ነስተውታል። ይህ ወቅት የእርሻ ወቅት ሲበጠብጡት ቆዩ። አሁንም እንደቀጠሉ አረም እንዳያርም እያስቸገሩት ነው ያሉትና ያው በቅማንት አካባቢ ያለው ፈተና በጣም ተጠናክሮ ቀጥሏል።
ከዚህ በፊት የቅማንት አስተባባሪ ኮሚቴ የነበርና ትግሉን ወደ ጎን በመተው በአማራ ክልል መንግስት ስልጣን ተሰጥቶት የቅማንትን ጥያቄ አፍኖ ለማስቀረት እየጣረ ያለው አቶ አበራ አለማየሁ አይከል ላይ አመራሩን ሰብስቦ የቅማንት ኮሚቴ ከፌዴራል ጋር ተነጋግሮ ህዝቡ በሚፈልገው ጥያቄውን ሊያቋቁም ነው። እናንተ ምን ትሰራላችሁ? ውረዱና ህዝቡን በኃይል አስፈርማችሁ 69 ቀበሌ ይቋቋም በማለት እያዋከበ እንደሚገኝ ይናገራሉ ታጋይ ከፋለም።
በዚህ ሳምንት ከድሮ ከኮሚቴ ከድተው ወደ መንግስት የገቡት እና አበራ አለማየሁ በ69 በፍጥነት እናቋቁም በሚል ህዝቡን በጉልበት እየጠሩ መፈረም አለባችሁ እያሉ እያስቸገሩ ነው። ዛሬ ማዕከል ላይ አመራሩን ሰብስቦ እንደውም የተናገረው የሰማሁት ከፌዴራል አልቆ የመጣ ነገር ስላለ ፈጥነን እኛ 69 እናቋቁም፣ ፌዴራል ቀድመው እነዛኞች ሊያስጨርሱ ስለሆነ ምን ትሰራላችሁ ብሎ አስቸኳይ ስብሰባ ጠርቶ እያዋከበ ነው ያለው።
የዞኑ የጸጥታ ኃላፊ እና አቶ ዳኜ የወከሏቸው በሀገር ሽማግሌ ስም የሚንቀሳቀሱት የጎንደር ህብረት ተወካዩ አቶ ድርጅት አድማሱ የተባሉ ግለሰብ ህዝቡ ከመጨፍጨፉ በፊት ኮሚቴውን ለመንግስት አሳልፎ ይስጥ በማለት ሽብር እየፈጠሩ መሆኑም ታውቋል።
ሌላው ድርጅት አድማሱ የሚባል የአውራ ጎዳና ውስጥ የነበረ ያው ድሮም ሲዘርፍ ነው ያደገው። አሁን ደግሞ ሽማግሌ ነኝ በሚል የጎንደር ህብረት ተወካይ ነው። በየመድረኮቹ ኮሚቴውን ወላጅ ማያስገባ ከሆነ መከላከያም ሌላውም አካል ዘምቶ ህዝቡ ይጨፈጨፋል እያለ እያንገራገር ሽማግሌ ነኝ ነው የሚለው። ነገር ግን እነ ዳኜ የወከሉት ሽማግሌ ነው እንግዲህ ጎንደር ላይ ሽማግሌ ነኝ ይላል፣ ግን እንዲህ እያለ ነው ህዝቡን የሚያደርገው። ከመጨፍጨፋችሁ በፊት እነሱን አሳልፋችሁ ስጡ እያለ እያንገራገረ ነው ያለው።
በመጨረሻም አቶ ከፋለ በቅማንት ህዝብ ላይ እየተፈጸመ ያለው ውንብድናም በጭልጋና ላይ አርማጭሆ ጋባሮቢት ቀጠና ተጠናክሮ መቀጠሉን በመጥቀስ የአማራ ክልል መንግስት ከቅማንት ትግል የኮበለሉ ግለሰቦችን ተጠቅሞ በህዝቡ ላይ የለየለት ሽፍትነት እየፈጸመ መሆኑን ገልጸዋል።
በአጠቃላይ ቀጠናውን በጣም እየረበሹት ነው የሮቢት ቀጠና፣ የጭልጋ ቀጠና አጠቃላይ ህዝቡ በስቃይ ውስጥ ነው ያለው። ይሄን ሰሞን እየሰሩ ያሉት ስራ የለየለት የሽፍትነትና ቅማንትን አሳቆ አንገት የማስደፋት ስራ ነው እየሰሩ ያሉት። እንግዲህ እና አበራ ድሮ በትግሉ ውስጥ ነበሩ። አሁን ደግሞ በዛኛው መስመር መጥተው ድሮ የትግሉን መስመር እናውቀዋለን በሚል ፈሊጥ።
የሐሰት የትምህርት ማስረጃዎችን የሚጠቀመው ዜጋ ቁጥር ከፍተኛ መሆኑ ተጋለጠ። የአማራ ክልል የመንግስት አመራሮችንና ሰራተኞችን የትምህርት ማስረጃ እውነተኛነት ለማረጋገጥ በ17 የምስራቅና ምዕራብ ጎጃም ወረዳዎች ባካሄደው የዳሰሳ ጥናት 62 የወረዳና የዞን አመራሮች እንዲሁም 116 ተራ የመንግስት ሰራተኞች በድምሩ 178 ሰዎች የሐሰት የትምህርት ማስረጃ ተጠቅመው መቀጠራቸውንና ስልጣን መያዛቸውን አረጋግጧል። የዳሰሳ ጥናቱ ባህር ዳርና ደብረ ማርቆስ ከተማዎችን አለማካተቱንና የግል ድርጅት ሰራተኞችን እንዳላጠና ያመለከተው ሪፖርቱ ጥናቱ የበለጠ ተደራጅቶ በጥልቀት ቢከወን ከዚህ የበለጠ ቁጥር ያለው የሐሰት የትምህርት ማስረጃ ተጠቅመው ስራ የተቀጠሩ ዜጎች ሊገኙ እንደሚችሉ ገልጿል። በ17 ወረዳዎች ከተረጋገጡት 178 የሐሰት የትምህርት ማስረጃ ተጠቃሚዎች መካከል 65 በመቶውን የሚሸፍኑት ተራ የመንግስት ሰራተኞች ሲሆኑ 35% የሚሆኑት የወረዳና የዞን ካቢኔ አመራሮች መሆናቸው ተረጋግጧል። በዚህም ከአመራርና ሰራተኛ ምጥጥን አንጻር ከፍተኛ ቁጥር ያለው ሐሰተኛ የትምህርት ማስረጃ ተጠቃሚው አመራሩ መሆኑን ያመላክታል። በኢትዮጵያ የግል ኮሌጆችና የመንግስት ትምህርት ተቋማትን የሚመሩ አንዳንድ ባለስልጣናትና የሬጅስትራር ሰራተኞች ከዲፕሎማ እስከ ማስተርስ ያሉ የትምህርት ማስረጃዎችን ከብር 5000 እስከ 20,000 ሲሸጡ መቆየታቸውን የተለያዩ የጥናት ውጤቶች አመላክተዋል። ድሮ ድሮ ግለሰቦች የትምህርት ማስረጃዎችን ቤታቸው ቁጭ ብለው የተለያዩ የጽህፈት መሳሪያዎችን ተጠቅመው አመሳስለው ይሰሩ ነበር ያሉን አስተያየት ሰጪዎች ከኢትዮጵያው ሚሊኒየም ወዲህ የትምህርት ማስረጃዎች በትክክለኛ የዩኒቨርሲቲና ኮሌጅ ማህተሞችና ፊርማዎች ተዘጋጅተው እየተቸበቸቡ ይገኛሉ ብሏል። የሐሰት የትምህርት ማስረጃዎችን በትክክለኛ መንገድ ለማረጋገጥ ጉዳዩንና ሂደቱን ውስብስብ የሚያደርገው ዋናው ምክንያት ድርጊቱ በተቋማቱ ትክክለኛ ፊርማና ማህተም መከወኑ ነው የሚሉ ወገኖች በሀገሪቱ ውስጥ በሚገኙ የመንግስት አስተዳደር መዋቅሮች እነዚህን የሐሰት ትምህርት ማስረጃዎችን ይዘው የተቀጠሩ ዜጎች ለመቁጠር ያዳግታሉ ሲሉ ተናግረዋል። የሐሰት የትምህርት ማስረጃዎች በየትምህርት ተቋማት መቸብቸባቸው ሀገሪቱ ውስጥ የተንሰራፋውን የከፋ ሙስና የሚያሳይ መሆኑን የሚጠቅሱ አካላት ኢትዮጵያ ውስጥ ሐሰተኛ የትምህርት ማስረጃን በገንዘብ መግዛት እንደሚቻል ያሳዩት ከክልል እስከ ፌዴራል ያሉ የመንግስት ባለስልጣናት ስለመሆናቸው ይመሰክራሉ። የሐሰት የትምህርት ማስረጃዎች በዲፕሎማ በመጀመሪያና ሁለተኛ ዲግሪዎች ብቻ ተወስነው የሚቀሩ ሳይሆን ወደ ዶክትሬት ዲግሪ ደረጃ ማደጋቸው እየተስተዋለ መሆኑ ይታወቃል። የብልጽግና መንግስት የሀገሪቱን ሰላም በማረጋገጥ ዜጎች ሰርተው የሚበሉበትን ስነ ምህዳር ከማስተካከልና አዋጭ የኢኮኖሚ ፖሊሲዎችን ነድፎ በተግባር ድህነትን ከመቅረፍ ይልቅ የድሃ መመገቢያ ማዕከላትን በመገንባት አባዜ መነደፉ ተነገረ። የብልጽግና መንግስት የሚከተለው ንጉሳዊ የመንግስት አስተዳደር በመሆኑ ሀገሪቱን በአንድ ግለሰብ የበላይነትና ምኞት ያለምንም ተጠያቂነት እየመሯት ነው የሚሉ ተቃዋሚ ኃይሎች በአሁኑ ሰዓት ሀገሪቱ ምንም አይነት የምጣኔ ሀብት፣ የፖለቲካ፣ የባህል፣ የስነ ምህዳርና የውጭ ግንኙነት ፖሊሲዎች የሏትም፣ በኢህአዴግ ዘመን የነበሩትም ተረስተዋል ብለዋል። አንድ መንግስት የሀገሪቱን መዋቅራዊ ችግሮችና ማነቆዎች በተገቢው አጥንቶ አስተማማኝ ፖሊሲዎችንና የፖሊሲ ማስፈጸሚያ ስልቶችን ነድፎ ወደ መሬት ማውረድ ካልቻለ እንዴት መንግስት ይባላል ያሉን ምሁራን ብልጽግና አንድም የፖሊሲ ማዕቀፍ የለውም፣ ስራዎችን የሚሰራውም ጠቅላይ ሚኒስትሩ በሸነጣቸው ልክ ነው ሲሉ ገልጸዋል። ምሁራኑ ለዚህ ማሳያ ይሆናሉ ብለው ከሚያነሷቸው አያሌ ጉዳዮች መካከል የብልጽግና መንግስት ባለስልጣናት ሩህሩህና ለሕዝብ አሳቢ መስለው ለመታየት በተለያዩ ጊዜ የሚያደርጉት የበጎ አድራጎት ስራ አንዱ መሆኑ ታውቋል። ሰሞኑን የመንግስት ልሳን የሆነው ኢቢሲ የአዲስ አበባ ከተማ ከንቲባ የሆኑት አዳነች አቤቤ በአጠቃላይ በቅርቡ 13 የተስፋ ብርሃን የምገባ ማዕከላት በአዲስ አበባ ከተማ ይኖራሉ ማለታቸውን ቢዘግብም አንዳንድ ዜጎች ከምጽዋትና እርዳታ እንዴት ነው ተስፋና ብርሃን የሚገኙት ሲሉ ይሞግታሉ።
የአብይ አህመድ መንግስት ከመንግስትነት ደረጃ ወርዶ ወደ መንግስታዊ በጎ አድራጎት ድርጅትነት ተቀይሯል የሚሉ ወገኖች የብልጽግና መንግስት የሚፈጽማቸውን እያንዳንዳቸውን ተግባራት ከየትኛው ሀገር አቀፍ ፖሊሲ አመንጭቶ እየሰራቸው እንደሆነ ብትጠይቁት መልስ የለውም ብለዋል። የአንድ ሀገር ማህበራዊና ኢኮኖሚያዊ ችግሮች በዘለቄታነት የሚፈቱት በምጽዋት አቅርቦት ሳይሆን ዜጎች ያላቸውን ተሰጥኦ፣ ጉልበት፣ እውቀትና ሀብት ተጠቅመው አምራች በመሆን ከራሳቸው አልፈው ሌሎችን እንዲጠቅሙ የሚያስችሉ ፖሊሲዎችን፣ ፕሮግራሞችንና ስልቶችን ነድፎ በመተግበር ብቻ ነው የሚሉ የስነ ሰብ ምሁራን በአሁኑ ሰዓት በብልጽግና መንግስት የሚከወኑ ተግባራት ብዙ ድሃዎችን የሚፈለፍሉ፣ ዜጎችን ተስፋ የሚያስቆርጡና የጥገኝነት መንፈስን የሚያበለጽጉ ናቸው ሲሉ ተናግረዋል። በመጨረሻ መንግስት ለዜጎች አዛኝ መስሎ ለመታየት ከሚደረጉ የርካሽ ተወዳጅነት ተግባራት በመራቅ ሀገሪቱን ከጦርነት፣ መፈናቀል፣ ስደት፣ የመብት ረገጣ፣ የጅምላ ግድያዎችና ከመሳሰሉ ጥፋቶች ነፃ በማድረግ ዜጎች ራሳቸውን በራሳቸው የሚያግዙበትን ስነ ምህዳር ለማምጣት ቆርጦ ቢሰራ የተሻለ ነው ሲሉ ብዙዎቹ ምክራቸውን ለግሰዋል። ብዙ ኢትዮጵያውያን ሀገሪቱ ውስጥ እየተፈጠሩ ካሉት ጥቃቶች ለማምለጥ ብቸኛው መፍትሄ ህገወጥ ፍልሰት እንደሆነ ያምናሉ ተባለ። አገሪቱ ውስጥ በቀጠለው ብሔር ተኮር ጥቃት ብዙ ንጹሐን ሰዎች እየተገደሉ መሆናቸውን ተከትሎ በብዙ የፖለቲካና የብሔር ውሁዳን ቡድኖች ላይ የፍርሃት ድባብ ማንዣበቡም ታውቋል። ዘ ዋሽንግተን ፖስት ትላንት ይዞት በወጣው ዘገባው ሀገሪቱ ውስጥ ካለው ዘር ተኮር ጥቃት ለማምለጥ ብዙ ዜጎች በጅቡቲ በኩል ቀይ ባህርን አቋርጠው ወደ መካከለኛው ምስራቅ እንደሚሰደዱና ብዛታቸውም በመቶ ሺዎች እንደሚቆጠር ገልጿል። እነዚህ ሀገሪቱ ውስጥ ከተፈጠሩ ጥቃቶች ለማምለጥ የሚሰደዱ ኢትዮጵያውያን ምንም አይነት የጉዞ ሰነዶች እንደማይይዙና በመንገዳቸው ላይ በባህር ውስጥ መስጠም፣ በውሃ ጥማት መጎዳት፣ የመኪና አደጋ ማጋጠም፣ በሰዎች መጠለፍ፣ የሰብአዊ ክብርን በሚያዋርዱ ማጎሪያዎች መታሰርና ሌሎች የከፉ አደጋዎች እንደሚያጋጥማቸው ታውቋል። ሀገር ውስጥ የጥቃት ሰለባ የሆኑ ወይንም የጥቃት አደጋ የገጠማቸው ኢትዮጵያውያን በጎረቤት ሀገራት በሚገኙ የስደተኞች ካምፕ ውስጥ ከመጠለል የሚገጥማቸውን መከራ ተጋፍጠው ወደ መካከለኛው ምስራቅ መሰደድን የሚመርጡበት ምክንያት የስደተኛ ካምፖች ለጤንነት የማይመቹና ከከተማ በጣም የራቁ በመሆናቸውና ካምፕ ውስጥ ከመቀመጥ ይልቅ ጉልበታቸውን ሽጠው ገንዘብ ወደሚያፈሩበት ሀገር መሄድን ስለሚመርጡ ነው ተብሏል። በሌላ በኩል የኢትዮጵያ መንግስት ከ100,000 በላይ ኢትዮጵያውያንን ከሳውዲ አረቢያ ለመመለስ ከባለፈው መጋቢት ወር ጀምሮ ስራ እየሰራ መሆኑን የውጭ ጉዳይ ሚኒስቴር እየገለጸ ይገኛል። ሀገሪቱ ውስጥ የተፈጠረው አውዳሚ ጦርነት ካልቆመ ዜጎችን በምስቅልቅል ሕይወት ውስጥ በማስገባት ለጉዳት መዳረጉን ተገንዝቦ መንግስት የዜጎችን ደህንነት ማረጋገጥ ካልቻለ ከዚህ የከፋ ችግር ሊገጥም እንደሚችል የዘርፉ ባለሙያዎች አሳስበዋል። የዕለቱ ዜናዎቻችን ይህን ይመስሉ ነበር። ከቀሪ የጃኖ ቅማንት ሚዲያ ዝግጅቶቻችን ጋር አብራችሁን ቆዩ።
ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ዛሬ በወቅታዊ ጉዳይ ከታጋይ አሌክሳንደር አወቀ ጋር የተወሰነ ቆይታ እናደርጋለን። በቆይታችን በወቅታዊ ጉዳይ በቅማንት ሕዝብ ላይ ምን እየተፈጠረ እንዳለ፣ ምን እየተሰራ እንዳለ የምንዳስስበት ይሆናል። በቆይታችን የአማራ ክልል መንግስትና ተባባሪዎቹ ወረዳም የዞንም አመራሮች በህዝቡ ላይ እየፈጸሙት ያለውን ግፍና መከራ የምንዳስስበት ይሆናል። ወጣት አሌክሳንደር እንደምን አለ?
እግዚአብሔር ይመስገን። ሰላም ናችሁ?
ደህና ነን፣ እግዚአብሔር ይመስገን። እስኪ በቀጥታ ወደ ጥያቄያችን ከመግባታችን በፊት እስኪ በወቅታዊ ጉዳይ አሁን ባለው ሁኔታ መሬት ላይ ያለው ነገር ምን ይመስላል የሚለውን አጠር አድርገህ ብትዳስስልን።
እሺ፣ አመሰግናለሁ። እንግዲህ አሁን ባለው ወቅታዊ ሁኔታ በቅማንት አካባቢዎች ላይ ከዚህ በፊት ሲፈጸሙ የነበሩ ግፍና በደሎችን፣ ወረራዎችንም ጭፍጨፋዎችንም አጠናክረው የቀጠሉበት ሁኔታ ነው ያለው። በአሁኑ ሰዓት በዋናነት በወረዳዎችና በዞን የብልጽግና አመራሮች አማካኝነት እንዲሁም የቅማንት ብሔረሰብ አስተዳደር ሳይቋቋም የብሔረሰቡ አስተዳደር ተብለው የተቀመጡ ቡድኖች በሚሰጡት ትዕዛዝና በሚያሰማሩት ኃይል መሰረት በህዝቡ ላይ በርካታ የሆነ ጭፍጨፋና ወንጀል እየተፈጸመ ነው የሚገኘው። በዋናነትም የቅማንትን ህዝብ ታጋዮችንና የቅማንት ተቋማት ላይ ያነጣጠረ ጥቃት ነው እየተፈጸመ የሚገኘው። በዋናነትም በቅማንት የማንነትና የራስ አስተዳደር ይከበርልን አስተባባሪ ኮሚቴ ላይና በቅማንት ዴሞክራሲያዊ ፓርቲ አመራሮች ላይ ያነጣጠረ ጥቃት ነው እየተፈጸመ የሚገኘው። እንግዲህ አሁን ባለው ተጨባጭ ሁኔታ በዋናነት ቅድም እንዳልኩህ የወረዳና የዞን አመራሮች እንዲሁም ዞን ላይ የቅማንት ብሔረሰብ አስተዳዳሪ ተብለው የተቀመጡ ቡድኖች የተለያዩ የኃይል አደረጃጀቶችን በመጠቀም ነው ይህን ግፍና በደል እየፈጸሙ የሚገኙት ማለት ነው። ለምሳሌ ወደ አምስት የሚሆኑ የኃይል አደረጃጀቶችን እየተጠቀሙ ነው የሚገኙት በአሁኑ ሰዓት። የመጀመሪያው የአማራ ክልል መደበኛ ልዩ ኃይልን ይጠቀማሉ። ሁለተኛ በየወረዳዎች የሚገኙ መደበኛ ፖሊስን ይጠቀማሉ። ሶስተኛው በየወረዳዎች የሚገኙ ጸረ ሽምቆችን ይጠቀማሉ። አራተኛ በተለያየ ቦታ መንግስት ህገወጥ ነው በሚል ያሳደደውን ፋኖ በቅማንት ምድር ላይ እንደ ህግ አስከባሪ አስመስሎ ከልዩ ኃይል ጋር ደብቆ በማስቀመጥ ይህን ህገወጥ ቡድንና ኃይልም እየተጠቀሙበት ይገኛሉ። በአምስተኛ በየክልሉ የሚገኙ አንዳንድ የሚሊሻ አባላትን በማስገደድና እንዲዘምቱ በማድረግ አንዘምትምና ጉዳዩ አይመለከተንም የሚሉትንም መሳሪያቸውን በመግፈፍ በአጠቃላይ እነዚህን አምስት የተለያዩ አደረጃጀቶችን ተጠቅመው ነው በህዝቡ ላይ ግፍና በደል እየፈጸሙ የሚገኙት ማለት ነው። በዋናነት ከአምስቱ የኃይል አደረጃጀቶች ውስጥ ዋና የእነሱ ተልዕኮ አስፈጻሚ ቡድን ሆኖ እየተንቀሳቀሰና በህዝቡ ላይ ግፍና በደል እየፈጸመ የሚገኘው ህገወጡ ፋኖ ነው ማለት ነው። እንግዲህ እንደሚታወቀው ፋኖ ከዚህ በፊትም 2011 ዓመተ ምህረት መተማ አካባቢ፣ 2011 12 አካባቢ፣ 13 አካባቢንም ጨምሮ በጎንደር ከተማም በዚህ ዓመትም ጭምር ዜጎችን በዘራቸው ምክንያት፣ በብሔራቸው ምክንያት፣ በሃይማኖታቸው ምክንያት እያሳበበ ሲገድል፣ ሲጨፈጭፍ፣ ሲዘርፍና ሲያሳድ የቆየ ቡድን መሆኑ ይታወቃል። ይህን ቡድን እንግዲህ ባለፈው የፌዴራሉ መንግስትና የአማራ ክልል መንግስት የህግ ማስከበር ዘመቻ ከወሰዱበት ጊዜ ጀምሮ በአብዛኛው የተበታተነበት ሁኔታ ነው የሚገኘው። እጅ የሰጠውም እጅ ሰጥቶ ታስሯል። ወደ ጫካ የሚገባውም ወደ ጫካ ገብቷል። ወደ ሌላ ሀገር መሰደድ ያለበትም ወደ ሌላ ሀገር ተሰዷል። ነገር ግን የተወሰኑ ጎንደር አካባቢና ደንቢ አካባቢ የነበሩ እንዲሁም በጭልጋ አካባቢ ተደብቆ የነበረው ፋኖ ግን ከአማራ ልዩ ኃይል ጋርና ከፖሊስ መደበኛ ፖሊስ ጋር በመቀላቀል ህጋዊ ሰራዊት መስሎ በቅማንት ህዝብ ላይ ግፍና በደል እየፈጸመ ነው የሚገኘው ማለት ነው። ይህ ህገወጥ ኃይል እንግዲህ አብዛኛው በጭልጋ ወረዳ ባይከል ከተማ ነው መሽጎ የነበረው። ባለፈው ሰኔ ወር መጨረሻው አካባቢ ሮቢት ከነበረው ልዩ ኃይል ጋር የቦታ ቅያር በሚል ቦታ shift አድርገዋል ማለት ነው። እንግዲህ ሮቢት በፊተኛው ሮቢት የነበሩት አብዛኞቹ የመደበኛው የአማራ ክልል ልዩ ኃይል ናቸው። በነገራችን ላይ በተግባር ብዙም አይለያዩም፣ ያው ስማቸው ብቻ ነው የሚለያየው እንጂ። እንግዲህ ልዩ ኃይሎቹ ከሮቢት ከተማ ተነስተው ወደ ጭልጋ ሲሄዱ ሮቢት የነበሩት በጎንደር ከተማ ዙረው በመኪና ነው ወደ ሮቢት ወደ አይከል ከተማ እንዲሄዱ የተደረገው ማለት ነው። አይከል ከተማ የነበረው ፋኖ ግን ወደ ጋባ ሮቢት አካባቢ ሲገባ በመኪና ተጭኖ መደበኛውን መንገድ ተጠቅሞ አይደለም የገባው። ህገወጥ መሆኑን የሚያሳዩ በርካታ ምክንያቶች አሉ። ስለዚህ ይህ ኃይል ወደ ሮቢት ሲገባ በሁለት መንገድ ነው የገባው። አንደኛ እስከ ቦሆና አጼ ጎዳና የሚባል ድረስ ከጭልጋ እስከ ቦሆና አካባቢ በመኪና በመምጣት እንግዲህ እስከዛ አካባቢ መንገድ ላይ መከላከያም ስለሌለ እዛ ከደረሰ በኋላ ግን ግማሹ ከቦሆና አጼ ጎዳና ተነስቶ በጓንግ አቋርጦ ዘራየ በሚባል ቀበሌ አቋርጦ ነው ወደ ሮቢት ሊገባ የቻለው በእግሩ ማለት ነው። ሁለተኛው ቡድን ደግሞ ደንቢያ ወረዳ አይምባ የምትባል ትንሽዬ ከተማ ላይ ከተራገፈ በኋላ እንግዲህ ከአይምባ ቀጥታ በፈንክ አዲስዬ የሚባል የቅማንት ችን አቋርጦ ነው እግሩ ማለት ነው። አንደኛው ይሄ ህገወጥ ፋኖ በቅማንት ምድር ውስጥ ለመኖሩ ይሄ ማሳያ ነው ማለት ነው። ሁለተኛ አብዛኛዎቹ ፋኖዎች አሁን ሮቢት አካባቢ የገቡት ሲሳደዱ ቤተሰቦቻቸውንም ጭምር ይዘው የመጡ ናቸው። ሚስቶቻቸውን ልጆቻቸውንም ጭምር ይዘው የመጡ መሆናቸውን የአካባቢው የዓይን እማኞች እየነገሩ ነው። በሌላ በኩል ይሄ ኃይል ሮቢት ያለው ኃይል ከልዩ ኃይል እንግዲህ ጊዜያዊ ካምፕ ተሰርቶላቸው ሮቢት ከፖሊስ ጣቢያው አካባቢ ምድራሮ ቀበሌ ምድራሮ ሚካኤል አካባቢ እና ዲቢት የሚባል ጎጥ ላይ ጊዜያዊ ካምፕ ነበረ። እዛ ላይ ያሉት መደበኛ አማራ ክልል ልዩ ኃይል ናቸው ማለት ነው። ይሄ ፋኖ ግን እንግዲህ ከመጣ ጊዜ ጀምሮ በመንግስት የሚቀርብለት ሬሽን የለም። የተለያዩ ባለሀብቶች የሚልኩለትን ስንቅ ነው እየተጠቀመ የሚኖረው። ደሞዝም እየተከፈለው አይደለም። ካምፕ ተሰርቶለትም ሳይሆን በየቀበሌው የሚገኙ ትምህርት ቤቶችን መኖሪያ ካምፕ አድርጎ ነው ተቀምጦ ያለው። በተለይ ሮቢት አካባቢ ያለውን ማንሳት ብንሞክር እንግዲህ ሮቢት አብዛኛው ፋኖ የግል ቤቶችን በጉልበት፣ አንዳንዶችን በማስለቀቅ፣ አንዳንዶች ክራይ ያልተከራዩ ክፍት ቤቶችን በጉልበት ያለምንም ክራይ ከፍቶ በመግባት ዶርም ይዞ የተቀመጠበት ሁኔታ አለ ማለት ነው። አንድ ላይ ተጠርንፎ ትዕዛዝ እየተሰጠው የሚንቀሳቀስ አይደለም ማለት ነው። ሌላኛው ይህ ኃይል በብልጽግና መንግስት ላይ ከፍተኛ ጥላቻ ያለው ኃይል ነው። አሁን ጋባና ጭልጋ አካባቢ ሰፍሮ የሚገኘው ኃይል ማለት ነው። ከዚህ በፊት መንግስት በወሰደው የህግ ማስከበር ዘመቻ በተለያየ አካባቢ ዝመቱ ተብለን ስንዘምት ቆይተን አሁን ግን ወንጀለኛ ናቸው ተብለን ተክደን ጭፍጨፋ ተደርጎብናል የሚል አቤቱታ በየሄደበት የሚያቀርብ ፋኖ ነው ማለት ነው። ሌላው ይሄ ፋኖ የመጠጥ አገልግሎት ተጠቃሚ ይሆናል። ምግቦችንም ይጠቀማል። በየምግብ ቤቶች እየገባ ከተጠቀመ በኋላ ግን ሲወጣ ክፍያ የሚከፍል አይደለም። አፋጦ የብልጽግና መንግስት ይክፈላችሁ በሚል ምግብ እየተመገበ ምንም አይነት ክፍያ ሳይከፍል እየወጣ የሚሄድበት ሁኔታ ነው ያለው ማለት ነው። ስለዚህ በዋናነት የጭልጋና የላይ አርማጭሆ የወረዳ አመራሮች እንዲሁም አበራ አለማየሁ የተባለው ግለሰብ በጋበዟቸው አማካኝነት ወደ ቅማንት ቀጠና ተቀላቅለው የቅማንትን ህዝብ እየዘረፉ፣ እየጨፈጨፉ፣ እያሰቀቁ ያሉበት ሁኔታ አለ ማለት ነው። እንግዲህ ይሄን ወሮ በላ ቡድን በዋናነትም ቅድም እንዳልኩ የላይ አርማጭሆና የጭልጋ አመራሮች ህዝቡን ለማሰቃየት የሚጠቀሙበት ዋነኛው መሳሪያ ነው ማለት ነው። እንግዲህ በተለይ ከሰሞኑ ምን እንደተሰማ ባናቅም ያለ የሌለ ኃይላቸውን አሟጠው የወረዳ አመራሮቹ ሁሉ እስከ ቀበሌ ድረስ ተመድበው የተለያዩ የሀሰት ፕሮፓጋንዳዎችን ይዘው እየተንቀሳቀሱ የሚገኙበት ሁኔታ ነው ያለው። ለምሳሌ ከያዟቸው አጀንዳዎች መካከል አንደኛው እንግዲህ ጫካ የገባው የቅማንት አስተባባሪ ኮሚቴ የቅማንት አስተባባሪ ኮሚቴ ተብሎ መጠራት የለበትም፣ በሌላ ስም መጠራት አለበት። የቅማንት ህጋዊ ኮሚቴ የሚባለው ጎንደር ላይ የተቀመጠውና አበራ አለማየሁ የሚመራው ቡድን ነው የሚል የተዛባ መቀስቀሻ ሀሳብ ይዘዋል ማለት ነው። ሁለተኛው የታጋይ ቤተሰብ የቅማንት አስተባባሪ ኮሚቴ የቅማንት ዲሞክራሲያዊ ፓርቲ አባል የሆነ ቤተሰቡ በሙሉ እህት፣ ወንድም፣ እናት፣ አባት፣ አጎት አጠቃላይ እስከ ሰባት ትውልድ የመሬት ባለቤት መሆን የለበትም። ሰብል መዝራት ማረም መቻል የለበትም። መራብ አለበት፣ ዘራቸው መጥፋት አለበት የሚል ሰበካዎችን ይዘው በየቀበሌ የወረዱበት ሁኔታ አለ። በሶስተኛ ደረጃ ማንኛውም ሰው ኮሚቴ ሲያገኝ ወይም የቅዴፓ አመራሮችን ሲያገኝ መግደል መቻል አለበት፣ የደም ካሳውን መንግስት ይከፍላል የሚል አጀንዳ ይዘው ነው እየተንቀሳቀሱ ያሉት። ለምሳሌ ባለፈው እሑድ ዘራየ ማርያም አካባቢ ከላይ አርማጭሆ ወረዳ የሄደ አንድ አመራር ቃል በቃል የተናገረው ነው። ይሄ ያው በውይይታቸው የጋራ አድርገውት ወደዚህ የወረዱት ማለት ነው። ደም አትፍሩ፣ ያገኛችሁትን ግደሉ፣ መንግስት ካሳ ይከፍላል በሚል ነው ቅስቀሳ ሲያደርጉ ያሉት። ሌላው ከታች አርማጭሆና ከደንቢያ ወረዳ ፋኖና ሚሊሻ እገዛ ጠይቀን ተፈቅዶልናል። በቅርቡ በደንቢያ ደጋባ ሮቢት እንገባለን። አምስት ዋነኛ አጀንዳ አድርገው ሰሞኑን ይዘው የሚንቀሳቀሱት ግን የፌዴራሉ መንግስት በቅማንት ጉዳይ ላይ አያገባውም፣ ነገሩ ሁሉ ማለቅ ያለበት በእኛ ነው፣ በዋናነትም በወረዳና በዞን አመራሮች። ስለዚህ በቅማንት ጉዳይ ድርድር እንኳን መካሄድ ካለበት ከኛ ጋር ነው ድርድር መደረግ ያለበት እንጂ ከፌዴራል ጋር አይደለም የሚል አጀንዳም ይዘዋል ማለት ነው። ስድስተኛውና ዋነኛው ግን እንግዲህ እስከ ሐምሌ 15 ባለው ቅድም የጠቀስኳቸውን አምስት የተለያዩ አደረጃጀቶችን በመጠቀምና ሁሉም ገበሬ የነፍስ ወከፍ መሳሪያውን ይዞ ይሄ ኮሚቴ ካለበት ከተደበቀበት ዋሻም ይሁን ካለበት መንደር ህዝቡ በርብርብ ተረባርቦ ማውጣትና ለህግ ማቅረብ መቻል አለበት። ይህን የማያደርግና በዚህ ዘመቻ የማይሳተፍ አርሶ አደር ካለ ለመጀመሪያ ጊዜ አንዳንድ ሺህ ብር እንቀጣለን፣ ለሁለተኛ ጊዜ ከደገመ ግን ትጥቁን እንወርሳለን የሚል ፕሮፓጋንዳዎችን ይዘው በዚህ ህገወጥ ፋኖ ታጅበው እየተንቀሳቀሱ ያሉበት ሁኔታ አለ። እነዚህን አጀንዳዎች ለማስፈጸም በዋናነት በሁለቱ የቅማንት ወረዳዎች ላይ ነው ትኩረት ሰጥተው እየተንቀሳቀሱ የሚገኙት ማለት ነው። አንደኛው ወረዳ የጭልጋ ወረዳ ነው። በተለይም በጭልጋ ወረዳ በቆላማው አካባቢ በተንበራ፣ በዳዛ፣ በኩሻይና፣ በቤዛሆ፣ በዋሌ ደባና በነጋዴ ባህር አካባቢዎች መጠነ ሰፊ እንቅስቃሴ እያደረጉ ይገኛሉ ማለት ነው። በላይ አርማጭሆ ወረዳ ደግሞ በሮቢት ንዑስ ወረዳ ወይም በጋባ ሮቢት አካባቢ በእንጭናቆ ቀበሌ፣ በብርለቦሆ፣ በመዘዋ፣ በጅንክራ፣ በሳታ፣ በወይኖች፣ በግዛና፣ በምድራሮን፣ በጫጩና፣ በዘራዬና ጫጭቁና ማርያም ቀበሌዎች መጠነ ሰፊ የሆነ እንቅስቃሴ እያደረጉ ይገኛሉ። ሶስተኛው በደንቢያ ወረዳ ከሚገኙ ቀበሌዎች በፍረንክ አዲስዬ ቀበሌና ሚዛ ቀበሌዎችም ተመሳሳይ እንቅስቃሴ እያደረጉ ይገኛሉ ማለት ነው። እንግዲህ በየሄዱበት ሁሉ ቅድም ሳነሳቸው የነበሩትን ከዚህ በፊት ሲፈጽሟቸው የነበሩ ግፍና በደሎችን በዋናነት አጠናክረው የቀጠሉበት ሁኔታ አለ። ለምሳሌ አሁን ቅድም በጠቀስኳቸው ቀበሌዎች ላይ ምንድን ነው እየሰሩ ያሉ የሚለውን ነገር ለማንሳት አንደኛ የታጋይ ቤተሰቦችን ማሰር፣ መግደል፣ ማሳደድ ይዘዋል ማለት ነው። ሁለተኛ የታጋይ ወይም የኮሚቴም ይሁን የቅማንት ዲሞክራሲያዊ ፓርቲ የአባሉንም ይሁን የአባሉን ቤተሰቦችም ይሁን ያገኙትን ቤት ሁሉ እያቃጠሉ ያሉበት ሁኔታ አለ። በሶስተኛ ደረጃ እንግዲህ እንስሳትን በሬ፣ ፍየል፣ በግ ሲንቀሳቀሱ ያገኙትን ሁሉ በሙሉ እያረዱ እየተመገቡ ያሉበት ሁኔታ አለ። በአራተኛ ደረጃ በሴቶች እህቶቻችን ላይ እና እናቶቻችን ላይ በሚያገኙት አጋጣሚ ሁሉ ጾታዊ ጥቃት እያደረሱ ያሉበት ሁኔታ አለ። አምስተኛ እንግዲህ አቅመ ደካሞችን ወይም ደግሞ በእድሜ የገፉ የቅማንት አርሶ አደሮችን አባወራዎችን በትግል ውስጥ ምንም አይነት ተሳትፎ ያደረጉ ይሁኑ ያላደረጉ መሳሪያ ይዘው ስለተገኙ ብቻ ቅማንት ስለሆኑ ብቻ ጦር መሳሪያቸው እየተገፈፈ ያለበት ሁኔታ አለ። ስድስተኛ ሰዎችን ካሰሩና መሳሪያ ከቀሙ በኋላ ደግሞ በገንዘብ ፖሊስ ጣቢያም ይሁን ወይም ደግሞ እንግዲህ ትክክለኛ በአሁኑ ሰዓት የህግ አካል ባይኖርም ወደ ህግ አካል እንኳን ሳያቀርቡ አፍነው ይዘው ቀበሌ ላይ እየተደራደሩ ከ20 እስከ 30 ሺህ ብር እየተቀበሉ መሳሪያ የሚመልሱበትና እስር ነው ያሉትን ሰውን ፈተው የሚለቁበት ሁኔታ ሁሉ እየፈጸሙት ነው ያሉት። በሰባተኛ ደረጃ ላይ ተራራ ይዘው ተራራ ላይ ወጥተው መንደሮችን በዲሽቃ በመደብደብ የሄዱበትን አካባቢ ሁሉ እያሸበሩ የሚገኙበት ሁኔታ ነው ያለው። የመጨረሻው እንግዲህ የክረምት ወቅትም በመሆኑ በገቡበት ቀበሌ ሁሉ በየቀበሌው ያሉ ከአንደኛ ደረጃ አንደኛ ደረጃ ትምህርት ቤቶችን የሳተላይት ትምህርት ቤቶችን ሁሉ ምሽግና ካምፕ አድርገው የተቀመጡበት ሁኔታ አለ ማለት ነው። ይህን የትምህርት ቤት ተቋም ካምፕ አድርገው ወይም ምሽግ አድርገው ሲቀመጡ በጣም በሚያሳዝን ሁኔታ የትምህርት ቤቶችን ንብረት በማውደም ላይ ተሰማርተዋል ማለት ነው።
አሌክስ፣ ወደ እሱኛው ጥያቄ ቀጥለን እንመጣበታለን እና እስኪ ቀደም ብለህ አንድ ጥያቄ አንስተሃልና በጣም በሚገርምና በሚደንቅ ሁኔታ ሁለት የተምታቱ ሀሳቦችን እያስኬዱ እንደሆነ የሚያሳዩ ሁለት ጉዳዮች አሉና ከዚህ ላይ ቀደም ብለህ ያነሳቸው በዋናነት አንዱ ምንድን ነው፣ ባልተመሰረተ የቅማንት የራስ አስተዳደር ጎንደር ከተማ ላይ ተቀምጠው ስራ እየሰሩ እንደሆነ ይናገራሉ። ብዙ ጊዜ የቅማንት ብሔረሰብ አስተዳደር ብለው ባይናገሩም የላይ አርማጭሆና የጭልጋ ወረዳ ኮሚኒኬሽን ጽሕፈት ቤት በርካታ ስብሰባዎችን ሲያደርጉ በተደጋጋሚ የዞን የቅማንት ብሔረሰብ አስተዳደር ዞን ኃላፊ ምናምን ብለው አቶ አበራን ያቀርባሉ ብዙ ጊዜና አሁን ሁለት ነገር አለ ከዚህ ጋር። መጀመሪያ የቅማንት የራስ አስተዳደር እንደተመሰረተ አድርገው በሆነ ወቅት ስራ ሲሰሩ ታያለህ። መሬት ላይ ወርደው ስራ ባይሰሩም እንደዚህ አየር ላይ ብዙ ነገር ሲጻፍ ምናምን እንመለከታለን። ሁለተኛ አሁን ይህን ህዝብ እያሳደዱት፣ እያሰቃዩት፣ እየዘረፉት ያለበት ሁኔታ ምንድን ነው? እሱ ምንድን ነው? የራስ አስተዳደሩ ልናቋቁም ነው ነው። መጀመሪያ ተቋቁሟል ይላሉ፣ አሁን ደግሞ ለማቋቋም ነው ይላሉ። እነዚህ ሀሳቦች እንዴት ነው እያስኬዷቸው ያለው? እስኪ እዚህ ጋር የምትለው ነገር ካለ።
እንግዲህ እንደሚታወቀው አንተም እንደጠቀስካቸው በተለይ የላይ አርማጭሆና የጭልጋ ኮሚኒኬሽን የተለያዩ ስብሰባዎችን ካካሄዱ በኋላ እንዳልከው የቅማንት ብሔረሰብ አስተዳደር ባይሉም የብሔረሰቡ አስተዳደር ነው የሚሉት። ቅማንት ብለው መጥራት አይፈልጉም። በነገራችን ላይ የብሔረሰቡ አስተዳደር አቶ አበራ አለማየሁ እንደገለጹት ወይም ደግሞ ሌሎችን እሱ የሚመራቸውን ቡድኖች እየጠቀሱ የተለያዩ መግለጫዎችን ሲጽፉ እናያለን ማለት ነው። እንግዲህ ይሄ ጎንደር ላይ የተቀመጡት አበራ አለማየሁ የሚመራው ቡድን እንደ ቅማንት ብሔረሰብ አስተዳዳሪ ተሰይሞ ተቀምጦ በጀት ተመድቦለት በጀት እያንቀሳቀሰ ያለ ቡድን ነው። በነገራችን ላይ ይሄን የሚሉት ዝም ብሎ አይደለም። በጀት ተመድቦላቸው በጀት እያንቀሳቀሱ ስለሆነ ነው። ቅድም የዘረዘርኳቸውን የጸጥታ ኃይሎችንም ከመደበኛ እስከ ህገወጥ የኃይል አደረጃጀቶችን ስምሪት ይሰጣሉ። ስምሪት ሰጥተው የመንግስትን ሰራዊትና ገበሬን አርሶ አደርን ያጋጫሉ ማለት ነው። በአንድ በኩል የሆኑ ቡድኖችን ሰብሰብ አድርገው አስተዳደር አቋቁመናል በሚል እነዚህን ሰዎች የሚጠቀሙ ሌሎች አመራሮች አሉ ማለት ነው። በሌላ በኩል የቅማንት ህዝብና ኮሚቴ እየታገለ ያለው የቅማንትን ራስ አስተዳደር ለማቋቋም ነው። ይሄ ሲባል እንግዲህ የሚሉት ምንድን ነው? የቅማንት አስተዳደር መቋቋም ያለበት በ69 ቀበሌ ነው የሚለው።
ይሄ ቡድን የቅማንት አስተዳዳሪ ብሎ የተቀመጠው ቡድን ማለት ነው። 69 ቀበሌውን አቶ ፈቃዱ ማሞ የሚመራው የቅማንት ኮሚቴ አልቀበለውም ብሎ ሶስቱ ቀበሌ መካተት አለበት ይላል የሚል ማደናገሪያ እየተጠቀሙ ነው። እንግዲህ ከዚህ ላይ ግራም ያጋባው ነገር ምንድን ነው? አስተዳደር ሳይመሰረት አስተዳዳሪዎች ተሰይመዋል። እነዚህ አስተዳዳሪዎች ግን ዞን ላይ ብቻ የተቀመጡ ናቸው። በነፃነት ወይም ደግሞ የህብረተሰቡ ተቀባይነት ኑሯቸው ህዝቡ ላይ ወርደው ስራ የሚሰሩ ቡድኖች አይደሉም። ነገር ግን የቅማንትን ህዝብ ጥያቄውን ለማስጣል አሻንጉሊት የሆኑ አስተዳዳሪዎችን አቋቁመው ሰዎችን ሰይመው ህዝቡ ያነሳው ጥያቄ ይሄው አስተዳደር ነው የምትፈልገው፣ አስተዳደር ተቋቁሞልሃል፣ መሪዎች ተሰይመውልሃል፣ መሪዎች ተቀምጠውልሃል ብለው ለማደናገር የሚጠቀሙበት ስልት ነው ማለት ነው እንጂ እውነት በቅማንት ህዝብ ፍላጎት ላይ የተመሰረቱ ወይም ደግሞ የተቀመጡ አመራሮች አይደሉም። አበራ አለማየሁ ከ2008 ዓ.ም ጀምሮ ከቅማንት አስተባባሪ ኮሚቴነት በደብዳቤ የታገደ ግለሰብ ነው። ስለዚህ ይሄ ግለሰብ እንደሱ የተባረሩ ኮሚቴ የነበሩ ሰዎችን ከአንድ ላይ ሰብስቦ ወደ መንግስት ተጠግቶ እያጭበረበረ ያለ ግለሰብ መሆኑን በዚህ አጋጣሚ መላው የቅማንት ህዝብና ሌሎችም ደጋፊዎች እንዲረዱት ማስገንዘብ እፈልጋለሁ። በዋናነት ግን አንተ እንዳልከው አስተዳደር ሳይመሰረት አስተዳደር ተቋቁሞ ተሰይሞ እንደገና ደግሞ ቀበሌ በ69 ቀበሌ አስተዳደር እናዋቅር በሚል ህዝቡን እያደናገሩት እንዳለ ግን የሚያሳይ ነገር አለ ማለት ነው።
በጣም ጥሩ አሌክስ፣ እስኪ ቅድም ስታነሳቸው የነበሩ ከዚህ በፊት አሁን ባለው ሁኔታ ምናልባት የፌዴራሉ የመከላከያ ሰራዊቱ በተቻለ መጠን አሁን ላይ ባለበት የቆመበት ሁኔታ አለ። ያው ቅድም ስትል እንደነበረው እናንተም መሬት ላይ ያላችሁ ታጋዮች አላወቃችሁትም ሚስጥሩን። በምክንያት ድሮ ሲደግፍ የነበረውን ፋኖ ትቶ ለተወሰነ ሰዓት ከዚህ በኋላ የሚፈጠረው ባይታወቅም የተወሰነ አሁን ባለው ሁኔታ ጋብ ብሏልና ምናልባት ቅድም ስታነሳልኝ የነበርከው እንትን አለ። ይህ ህገወጥ ፋኖ ምኒልክ ብርጌድ የሚባለው በተለይ በእግሩ መንገድ ቆርጦ እስከ መግባት፣ ስለዚህ ይህ ኃይል በአስፋልት ወይም ደግሞ ወደ ከተማ ቢገባ ወንጀለኛ መሆኑን በትክክል ይህ አንድ ትልቅ ማረጋገጫ ነው። ከዛ አንጻር ስታየው ፋኖ ታጣቂን በግልጽ በቅማንት ህዝብ ላይ እየተጠቀሙበት ያለው ሁኔታ ነው ያለ። ባለፈው ለምሳሌ በምድራሮ ቀበሌ ሰዎችን አግቶ የወሰደው ከታች አርማጭሆ የተደበቀ ፋኖ ነው። በኩሻይናም በኩል በጭልጋ ሰዎችን እያገተም እየገደለም ንብረትም እየዘረፈ ያለው ይህ ፋኖ ነው። በሌላም በኩል በባለፈው ዳዛ ቀበሌ ላይም ተንበራ ላይም ጮንጮቅም በተለያዩ አካባቢዎች ፍየልም በሬም ሌላም ንብረት እየቀማ እየዘረፈ ይበላል። መሳሪያም ወስዶ ለግሉ ነው እንደሚደራደርበት ህዝቡም ቅሬታ እያነሳ ያለው ይሄን ነው። ምናልባት ይህን ፋኖ ደሞዝ እየከፈሉ ስንቅም እየቋጠሩ እያሰሩት ያለው የዞንና የወረዳ አመራሮች እንደሆኑ በግልጽ ይታያል። ምክንያቱም እነሱ አሁን እያሉ ያሉት የፌዴራሉ መንግስት በዚህ ጉዳይ አያገባውም ወደሚለው ድምዳሜ በግልጽ እየተናገሩ ስለሆነ ነው። ምናልባት ከዚህ ጋር በተያያዘ እስኪ አቶ አበራ የሚባለው ግለሰብ ምን ያክል ሰዎች ናቸው በስሩ የሚመራቸው፣ ቁጥራቸው ይታወቅ ይሆን የሚለውንና ይህን የቅማንቱን ጸረ ሽምቅስ ብዙ ጊዜ ይጠራጠሩታል ለምንድን ነው የሚለውን ይህን ነገር ብታነሳልኝ።
መጀመሪያ ካነሳው ጋር ተያይዞ አሁን ባለው ተጨባጭ ሁኔታ መከላከያ በቅማንት አካባቢ ባሉ እንቅስቃሴዎች ላይ ጋፕ ያለበት ሁኔታ ምንድን ነው የሚለውን ስናይ እንግዲህ ከዚህ በፊት ቅድም የጠቀስኳቸውን አደረጃጀቶች ተጠቅመው በመደበኛም ይሁን በህገወጥ የኃይል አደረጃጀትና በቅማንት ህዝብ መካከል ግጭት ሲፈጠር መከላከያን እያሳሳቱ ነበር ሲጨምሩት የነበረው። በተለይ ከጥቅምት 24 2013 ዓ.ም ጀምሮ በትግራይ አካባቢ ከተነሳው ጦርነት ጋር ተያይዞ የህወሓት ወታደሮች አሉ፣ የህወሓት ተላላኪ ኮሚቴ አለ፣ የሸኔ ወታደሮች አሉ፣ ጋባ አካባቢ አለ፣ ሮቢት አካባቢ አለ በሚል የተዛባ መረጃ እየሰጡ ነበር። መከላከያ ሰራዊትን ጭምር ሲያሳስቱት የነበሩ ማለት ነው። ስለዚህ ይሄ ለሚመለከተው የፌዴራል አካል መሰጠት ያለበት መረጃ ተሰጥቶ ጉዳዩ እንዲጠናበት የተደረገ ምክንያት አለ። በሌላ በኩል በህወሓትና በፌዴራሉ መንግስት መካከል የድርድር ሁኔታዎች የተጀመሩ ሁኔታዎች አሉ። እነዚህ የድርድር ሁኔታዎች ሲጀመሩ እንግዲህ በጦርነቱ ምክንያት በተለያዩ ግጭቶች ምክንያት የግል ጥቅማቸውን ሲያሟሉ የነበሩ በወረዳም በዞንም የተሰከሰኩ አመራሮች ለእነዚህ ራስ ምታት የሆነበት ሁኔታ ነው ያለው አሁን። ስለዚህ መንግስት እንግዲህ ባለፈውም የማንነት የወሰንና የማንነት ኮሚሽን ያስቀመጠው አቅጣጫ አለ።
እዛ ጋር ተያይዞ በሀገሪቱ ያሉ የማንነትና የወሰን ጉዳዮችን በሰላማዊ መንገድ መፈታት እንዳለባቸው የሚል አቅጣጫዎች ተቀምጠዋል። እንግዲህ በዛ መሰረት በሁሉም አካባቢ ያሉ ተግባራዊ ይሆናል አይሆንም የሚለውን በቀጣይ የምናየው ሆኖ እዛ ጋር ተያይዞ እነዚህ የሰላም አጀንዳዎች ሲመጡ በየቦታው ያለው መከላከያም የፌዴራል አመራሮችም ጉዳዮችን ሰከን ብለው እያዩ ያሉበት ሁኔታ አለ። ስለዚህ ከዚህ አንጻር በእነዚህ ሁለት ምክንያቶች መከላከያ ከጸረ ሽምቅ የሚሆን ከልዩ ኃይል ጋር ተደርቦ በቅማንት አካባቢ ላይ ሲወስድ የነበረውን ያልተገባ እርምጃ ጋፕ ያለበት ሁኔታ አለ ማለት ነው። ቅድም እንዳነሳኸው ከህገወጥ ፋኖ ጋር ተያይዞ ይሄ ህገወጥ ፋኖ በቅማንት ቀጠናዎች እንግዲህ ደሞዝ አይከፈለውም። እንዳልኩ በመደበኛ በጀት አይደለም ደሞዝ የሚከፈለው። ከተለያየ ቦታ በጀት አፈላልገው ሂሳብ አወራርደው ከባለ ሀብቶች አሰባስበው እንደውም አሁን ሰሞኑን ደሞዝ ብር ምናምን ሳይሆን የተለያየ አካባቢ ጤፍ ምናምን ነው እየጫኑ እያመጡለት ያለ ማለት ነው። ለዚህ ስንቅ እያመጡ በቅማንት ቀጠና ደብቀው፣ በነገራችን ላይ ኃይል በቅማንት ቀጠና ብቻ አይደለም የተደበቀው። ታች አርማጭሆ አካባቢ ሌዳው የሚባል ቀበሌም በርካታ ቁጥር ያለው ፋኖ ተደብቋል። ባለፈው ደርጉሜራ አካባቢ የተወሰኑ አርሶ አደሮችን እስከ ከብቶቻቸው እስከ እረኞቻቸው አፍኖ የወሰደበት ሁኔታ አለ ማለት ነው። እስካሁንም አልተመለሱም። በነገራችን ላይ ታፍኖ የሄዱ ሰዎችና የቀንድም የጋማ ከብቶችም ማለት ነው። ስለዚህ ይሄ ቡድን በአንድ በኩል በቅማንት አካባቢ በሚገኙ አጎራባሽ በሆኑ የአማራ ቀበሌዎች ተደብቆ፣ በሌላ በኩል ህጋዊ የሰላም አስከባሪ የጸጥታ ኃይል መስሎ መጀመሪያ ላይ እንዳነሳውልህ በወረዳና በዞን አመራሮች ተጋብዞ በቅማንት ላይ ህዝብ ላይ ቅድም የዘረዘርኳቸውን ግፍና በደሎች እየፈጸመ ነው ያለው። ይሄንም የቅማንት ህዝብ አርሶ አደሩም ምሁሩም ሌሎችም ሁሉ እያወገዙ ያሉበት ሁኔታ አለ። ትክክል አለመሆኑን እየገለጹ ያሉበት ሁኔታ አለ። ግን ለጊዜው አካባቢውን እየመራው ያለው አመራር ነኝ የሚለው ቡድን ስለሆነ ጋብዞ ያመጣቸው ህብረተሰቡ ተሰሚነት ያጣበት ሁኔታ አለ ማለት ነው። ይሄ ጉዳይ እልባት እንዲያገኝ ግን እንግዲህ ለሚመለከተው አካል በዋናነትም ሌላ አካባቢ የተሳደደው ፋኖ በቅማንት ምድር ተደብቆ ግፍና በደል እየፈጸመ መሆኑን ለሚመለከተው አካል በተደጋጋሚ ሪፖርት እየተደረገ ነው ያለ ማለት ነው። እንግዲህ አጠቃላይ ያሉ ነገሮች እነዚህ ናቸው። ከዚህ ጋር ተያይዞ
እሺ፣ በጣም ጥሩ አሌክስ፣ የሰጠን ማብራሪያ በጣም ሰፊ ነውና ወደ መጨረሻ አንድ ሁለት ጥያቄዎች እስኪ ላንሳና ምናልባት ሰሞኑን የቀድሞው የአማራ ክልል ፕሬዚዳንት የነበሩት አቶ አገኘሁ ተሻገር ወደ ፌዴሬሽን ምክር ቤት አፈጉባኤ ሆነው ተሹመው ከሄዱ በኋላ ሰሞኑን ፌዴሬሽን ምክር ቤት ላይ ስብሰባ ነበራቸውና ከስብሰባው ጎን ለጎን ሌሊት ወደ ባህር ዳርም ጎንደርም እየመጡ ሲሰበሰቡ ነበር። ይህን 69 ቀበሌ ለማቋቋም ትግላችን መና ቀረ በሚል አጀንዳው ሚስጥሩም ወጥቶ ነበር። ሰሞኑንም ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግበው ነበርና ከዚህ ጋር በተገናኘ እንደሆነ የሚያሳዩ ሀሳቦችን አንተም አንስተሃል። መረጃዎችን በተደጋጋሚ እየወጡ ይገኛሉና ምናልባት እስኪ ቅድም ስናነሳ በነበረው አግባብ ተቋማት ላይ እነዚህን ህገወጥ አደረጃጀቶች ባለፈው ሰኔ 28 አካባቢ ስምንተኛ ክፍል ሊፈተን ነበረ ክልል አቀፍ ፈተና። የዛን ዕለት ቅዳሜ ቀንም ወደ ምድራሮ ትምህርት ቤት ሲገቡ መንገድ ላይ ስልክ ይቀሙ ነበረ። እያስቆሙ የሰውን ንብረት ገበያ የሚመጣውን የሚቀሙ ነበረ። ገበያ ላይም የተገባዩትን ከብት እንደውም 23 ሺህ ብር የተሸጠ በሬ ከባለቤቱ እጅ ገንዘቡ ሳይደርስ ቀምተው እንደወሰዱም አንስተን ነበረ በባለፈው ዘገባችንም። ትምህርት ቤቱ ላይም ገብተው ቅድም ጀምረው ነበር። ምናልባት የትምህርት ቤቱን ንብረት ማውደም፣ ወንበሮችን፣ የእንጨት ወንበሮችን ለማገዶ መጠቀም እስከዚህ ድረስ ነው ዘር ማጥፋት እየተደረገ ያለውና ከተቋማት ጋር ከተቋማት ውድመትም ከማህበረሰቡ እየደረሰበት ካለው እንትንም አንጻር የምታነሳው ነገር ካለ አንሳና ቀጣዩን ቀጥለን እናየዋለን።
እንግዲህ ቅድም እንዳልኩህ በየቀበሌው የተሰማራው የፋኖ የሚባል ህገወጥ ቡድን መቀመጫ ካምፕ እያደረገ ያለው የቅማንት ትምህርት ቤቶችን ነው። በዋናነት የቅማንት የሚባል ተቋም እንዲኖር እንዲቀጥል አይፈልግም። በነገራችን ላይ ይሄ ቡድን ማለት ነው። አንደኛ የኮሚቴውን ተቋም ማፍረስ ይፈልጋል። ሁለተኛ የፓርቲውን እንደ ፓርቲ ተቋሙን ማፍረስ ይፈልጋል። ሌሎችን ታጋዮችን ማጥፋት ይፈልጋል። ሌላኛውና ዋነኛው ግን ለህዝብ አገልግሎት የሚሰጡ የመንግስት ተቋማት እንዲጠፉ ይፈልጋል። በቅማንት ምድር በዋናነት ትኩረት ሰጥተው ተቋማትን እያፈረሱ ያሉት አሁን ትምህርት ቤቶችን ነው። ለምሳሌ ባለፈው እንግዲህ ኃይል ከተለያየ ቦታ ወደ ጋባ አካባቢ እንደገባ በሮቢት ከተማ ወይኖች አንደኛ ደረጃ ትምህርት ቤት ነው ቀጥታ ሄዶ የሰፈረው።
እንግዲህ የስምንተኛ ክፍል ብሔራዊ ፈተና ከመውሰዳቸው በፊት ማለት ነው። ስለዚህ እዛ ቦታ ላይ ውጣ ሲባል አልወጣም አለ ኃይል። እንግዲህ ተማሪዎቹ ሌላ ቦታ high school ላይ ነው ሄደው እንዲፈተኑ የተደረጉት ማለት ነው። ምድራሮ አካባቢ የመጣው ኃይል በምድራሮ አንደኛ ደረጃ ትምህርት ቤት ገብቶ ሰፈረ ማለት ነው። ወደ ዘራዬ ቀበሌ የወረደውም በዘራዬ አጠቃላይ አንደኛ ደረጃ ትምህርት ቤት ገብቶ ሰፈረ ማለት ነው። ከሰፈረ በኋላ ወንበሮችን በመሰባበር፣ ለማገዶነት በመጠቀም፣ የስፖርት መስሪያ በማድረግ ሙሉ በሙሉ አሁን በጠቀስኩልህ በሶስቱ ትምህርት ቤቶች ወንበር የሚባል ነገር የለም። በሙሉ ተሰባብረዋል ማለት ነው። Even በእንጨት እንኳን የተሰሩ ትምህርት ቤቶችን፣ class ኦችን፣ ግድግዳዎችን ሁሉ እያፈረሱ እየሞቁ ያሉበት ሁኔታ ነው ያለው። ለማገዶ እየተጠቀሙበት ያለው ሁኔታ ነው ያለው። ስለዚህ አሁን የጠቀስኩልህ ሶስት ትምህርት ቤቶች ብቻ ሳይሆኑ በሳታም ወልላ የሚባል ትምህርት ቤት፣ ደርጉሜራ አካባቢ የሳተላይት ትምህርት ቤት፣ ኩሻይን አካባቢ ያሉ ትምህርት ቤቶች፣ ተንበራ አካባቢ ያሉ ትምህርት ቤቶች በሙሉ እዛ ላይ ፋኖ ሰፍሮ ወንበሮችን ያወደምበት ሁኔታ አለ ማለት ነው። ሌላው ይህ ኃይል ቅድም እንዳነሳው የተለያዩ የገበያ፣ አሁን ለምሳሌ ሮቢት አካባቢ ሐሙስ ቀን፣ ሰኞ ቀን እና ቅዳሜ ቀን የገበያ ቀን ነው። በዚህን ቀን ገበያ ላይ ይሰማራል። ገበያኛዎቹ ከተገበያዩ በኋላ እጃቸው ላይ ብር እየነጠቀ እየወሰደ በህግ አምላክ ብሎ የሚናገርን ወደ እስር ቤት እያስገባ ወንጀለኛ ነው፣ የኮሚቴ ተላላኪ ነው፣ ለኮሚቴ መረጃ ሰጥ አገኘ ነው በሚል የተለያየ ሰበብ እያሳበበ እስር ቤት እያጎረ ያለበት ሁኔታ ነው ያለው። ገባኛዎችን መንገድ ጠብቆ ስልክም የገበያ የተለያዩ ጣጣዎችን ለማሟላት የሚሄዱ እናቶችን እህቶችን ሳንቲም እየቀማ ያለበት ሁኔታ ነው ያለው። ስለዚህ አሁን አብዛኛው ህብረተሰቡ ወደ ገበያ የሚንቀሳቀስበት ሁኔታ እየቀነሰ እያቆመ ያለበት ሁኔታ አለ። ምክንያቱም የሆነ ነገር ገዝቶ ለመምጣት ሳንቲም ይዞ ሲወጣ ሳንቲሙን እየተቀማ፣ ከብት ሲነዳም በግም ፍየልም ሲነዳም እየተቀማ ስለሆነ ተቤቱ መቀመጥን የመረጠበት ሁኔታ አለ ማለት ነው። ተቤቱ ተቀምጦ አላመለጠም ከመዘረፍ፣ ተከትለው እየዘረፉት ስለሆነ ማለት ነው። ስለዚህ በአጠቃላይ የቅማንትን ተቋማት፣ የቅማንትን ህዝብ እንዳለ ዘሩንና የቅማንት እንስሳ ጭምር ሳይቀር ዘሩ እንዲፈልስ ትኩረት ተሰጥቶ እየተሰራ ያለበት ሁኔታ ነው ያለው። እጅግ በጣም ዘግናኝ የሆነ ግፍና በደል በህዝቡ ላይ እየፈጸሙ ነው ያሉት ማለት ነው በዚህ ሰዓት።
አሌክስ፣ በጣም ሰፊ ማብራሪያ ነው እየሰጠን ያለውና ወደ መጨረሻ አንድ ጥያቄ ማንሳት ፈልጋለሁ። ምናልባት አሁን በተለይ ከላይ አርማጭሆ ጋባሮቢት ቀጠናን ጨምሮ የጭልጋ ወረዳን ሙሉ ለሙሉ በሚባል ደረጃ ለማጥፋት ከፍተኛ ጥረት እየተደረገ ነው ያለው። ተቋማትን ስናነሳ ባለፈውም አንድ ከፍተኛ ምንድነው ሁለተኛ ደረጃ ትምህርት ቤት ነበረ፣ ተበርሰራቁ የሚባል ትምህርት ቤት፣ እሱ ሙሉ ለሙሉ ወድሞ ስራ የማይሰጥበት ደረጃ ላይ ነው ያለው እሱ። ይህን በባለፈው ስናነሳው ነበር። ምናልባት እየደረሰ ካለው ግፍ፣ እየደረሰ ካለው መሳደድ፣ እየደረሰ ካለው ግድያ፣ እየተፈጸመ ካለው ወንጀል አንጻር ማህበረሰቡ አሁን ምንድን ነው እያለ ያለው?
እንግዲህ ከዚህ ጋር ተያይዞ አሁን በአዲስ መልኩ ለምንድን ነው ከዚህ በፊት የነበረውን ወንጀላቸውን አጠናክረው የቀጠሉበት የሚለውን ጉዳይ ማንሳቱ የተሻለ ይሆናል። ህብረተሰቡ የራሱ ያስቀመጠው አቅጣጫ አለ። እንግዲህ ያለ የሌለ ኃይላቸውን ተጠቅመው እየተንቀሳቀሱ ያሉት ይሄ ህገወጥ ኃይልና መሪዎቹ በፈጸሙት ወንጀል፣ በፈጸሙት ህገወጥ ድርጊት መጠየቃቸው እንደማይቀር ያውቃሉ። ወንጀለኛ መሆናቸውንም ያውቃሉ። መቼ ሊጠየቁ እንደሚችሉም ያውቃሉ። አካባቢው ሰላም ከሆነ፣ ወደ ሰላም ከተመለሰ፣ ሁከቱ፣ ብጥብጡ፣ ግርግሩ ከቆመ፣ በአጠቃላይ ቀጠናው ወደ ሰላም ከተመለሰና ሰላማዊ ውይይት ከተጀመረ ይሄ ወራሪ ቡድንና መሪዎቹ ተጠያቂ እንደሚሆኑ ያውቃሉ። ስለዚህ ላለመጠየቅ ቀጠናውን የብጥብጥ ቀጠና አድርገው ማስቀጠልና በህገወጥ ዘመቻ የቅማንት አስተባባሪ ኮሚቴዎችና የፓርቲ አመራሮች ተቋሞችም ጭምር ወንጀለኛ አስመስለው፣ ወንጀለኞች አስመስለው ማስቀጠል ይፈልጋሉ ማለት ነው። ስለዚህ ይህን ህገወጥ ድርጊታቸውን ለማስቀጠልም ይሁን ተጠያቂ ላለመሆን የሚያደርጉትን ጥረት የቅማንት ህዝብና ኮሚቴ አይፈቅድላቸውም ማለት ነው። በግልጽ የምንነጋገረው ይህን የቅማንት ህዝብና ኮሚቴ አይፈቅድላቸውም። መጠየቅ ባለባቸው ልክ ይጠየቃሉ ማለት ነው። ስለዚህ ይህ ኃይል በፈጸመው ወንጀል ተጠያቂ የሚሆንበትና በሰላም መቋጨት ያለበት አጀንዳ፣ በሰላም መቋጨት ያለበት ጉዳይ በሰላም እንዲቋጭ ህዝብና ኮሚቴው መስዋዕትነት ለመክፈል ዝግጁ ነው ማለት ነው። መከፈል ያለበት መስዋዕትነት ተከፍሎ ይሄ ኃይል ተጠያቂ እንዲሆን ይደረጋል ማለት ነው። ይሄ ሲባል እየተጨፈጨፉ ዝም ብሎ ማየት አይደለም። እንግዲህ በተለያዩ ሚዲያዎችም እየገለጽን ነው፣ ለሚመለከተው አካል እያሳወቅን ነው። ሌላ ቦታ ህገወጥ ተብሎ የተሳደደ ኃይል በቅማንት ቀጠና ተሰማርቶ ወንጀል እየፈጸመ ነው በሚል ይህን ኃይል ለሚያሳደው አካል ሪፖርት አድርገናል። ህብረተሰቡም እውቅና አለው፣ ሌሎች አካባቢም እውቅናውን እየሰጠ ነው። ስለዚህ አካባቢው ወደ ሰላም ተመልሶ በሰላም ጉዳዮች እንዲቋጭ ከፍተኛ ጥረት እያደረገ ነው ህዝብና ኮሚቴው። ይሄ አልቻል ካለ ግን ያው የተለመደውን የመመከት ስራ ከመስራት ወደ ኋላ አንልም ማለት ነው። ከዛ በፊት ግን መከፈል ያለበት መስዋዕትነት ተከፍሎ ቀጠናው ወደ ሰላም ተመልሶ መጠየቅ ያለበት ይህን ወንጀል የፈጸመ ይህን የዘር ማጥፋት ተግባር የፈጸመ በሙሉ መጠየቅ ባለበት ልክ እንዲጠየቅ ቀጠናውን ሰላም ለማድረግ ትኩረት ሰጥተን እንሰራለን። የህዝቡ ፍላጎትም የህዝቡ ጩኸትም ይሄ ነው። ከአቅም በላይ ከሆነና አማራጭ ከጠፋ ግን ተፈጥሯዊ ራስን የመከላከል መብታችን የምንጠቀም መሆኑን ነው እየተነጋገርንበት ያለ ነው ማለት ነው።
በጣም ጥሩ አሌክስ፣ መጨረሻ አንድ ጥያቄ ላንሳና አጠር አድርገህ የምታብራራልኝ እንደው ምናልባት ከዚህ በኋላ እነሱም ሞክረውታል፣ አይተውታል። ከዚህ በፊትም አሁን ከ25 26 በላይ ነው በአዋጅ አውጀው ህዝቡ ላይ ዘመቻ የከፈቱትና እንደው በመጨረሻ ማንሳት ማስተላለፍ የምትፈልገው መልእክት ካለም መፍትሄውንም አብረህ አያይዘህ ብታቀርብልንና አሁን የቅማንት ጥያቄ የማይቀለበስበት ደረጃ ላይ ተደርሷል። አሰሩም፣ ገደሉም፣ ጨፈጨፉም፣ ዘረፉም ምናልባት ጥያቄውን ማስቆም እንደማይችሉ ያውቃሉና መፍትሄው ምንድን ነው ብለህ ታስባለህ? እስኪ ለዚህ።
እንግዲህ መፍትሄ የሚሆነው ምንድን ነው? የመጀመሪያው ከ2008 ዓመተ ምህረት ጀምሮ ነው እንግዲህ የቅማንትን ጥያቄ በሰላማዊ መንገድ የተጠየቀውን የቅማንት ጥያቄ ህጋዊና ህገ መንግስታዊን ጥያቄ ለማስጣል የኃይል አማራጭን የተጠቀሙት ከ2008 ዓመተ ምህረት ጀምሮ ነው። እንግዲህ 7 ዓመቱን አጠናቆ ወደ 8ኛ ዓመቱ እየተሸጋገረ ነው ማለት ነው። የኃይል አማራጭ ከተጠቀሙ ይሄ የኃይል አማራጭ ውጤት እንዳላመጣላቸው ያውቃሉ። በኃይልም የሚመጣ ውጤት እንደሌለ የቅማንት ህዝብና ኮሚቴም ያምናል። ነገሮች ሁሉ በሰላማዊ መንገድ ነው መፍትሄ እንደሚያገኙ ምናምነው፣ እምነታችንም ጉዟችንም ይሄ ነው። ስለዚህ ከዚህ ጋር ተያይዞ መፍትሄ የሚሆነውና ማስተላለፍ የምፈልገው መልእክት ማንኛውም አካል የሰላም አማራጭን ለመጠቀም ዝግጁ መሆን መቻል አለበት ነው። ሁለተኛው በኃይል የቅማንትን ጥያቄ ለማፈን አጀንዳውን ለማስጣል የሚሞክሩ ቡድኖች ከዚህ እኩይ ድርጊታቸው ሊቆጠቡ ይገባል። ኃይል ተጠቅመው አይተውታል። ያሰቡትን አጀንዳ ማስፈጸም ስላልቻሉ ካለፈው ትምህርት ወስደው እራሳቸውን ወደ ሰላም ሊመልሱ ይገባቸዋል የሚል መልእክት ማስተላለፍ ፈልጋለሁ። የመንግስትን መደበኛ ሰራዊት በማሳሳት፣ ህገወጥ አደረጃጀትን በመጠቀም፣ ከዚህ በፊት ሲያደርጉ እንደነበረው መከላከያን በማሳሳት ቀጠናውን የብጥብጥ ቀጠና በማድረግ ሊመጣ የሚችል መፍትሄ አለመኖሩን ሊረዱት ይገባል። ሌላው ሁሉም የቅማንት ህዝብ ታጋዮችና ደጋፊዎች በሙሉ ይሄ ህገወጥ አመራር በተለይም በዋናነት ቅድም ስናነሳው የነበረው የቅማንት አስተዳደር ሳይቋቋም የቅማንት አስተዳዳሪ ተብለው ተሰይመው ከመደበኛ እስከ ህገወጥ ሰራዊት እያዘመቱ በቅማንት ህዝብ ላይ genocide እየፈጸሙ ያሉ ቡድኖችም ሊያወግዙልን ይገባል። ትክክል አለመሆናቸውን በኢትዮጵያ ህዝብም ለዓለም አቀፉ ማህበረሰብም ሊያሳውቁልን ይገባል። በትኩረት እነዚህን ቡድኖች ልንቃወማቸው ይገባል የሚል መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ።
መልካም። ታጋይ አሌክሳንደር አወቀ፣ በወቅታዊ ጉዳይ እንግዲህ በተለያዩ የቅማንት አካባቢዎች እየተፈጸሙ ያሉ ዘግናኝ ወንጀሎችን በተለይም በጭልጋ ወረዳ ዳዛ፣ ተንበራ፣ ጮንጮ፣ ኩሻይና፣ ጎደሞላሊት፣ ኳቤርሎምዬ፣ ቤዛሆ፣ መቀነት፣ ተበር አካባቢ እንዲሁም በላይ አርማጭሆ በጮንጮቅም በጫንቂያም በዘራጌም በምድራሮም አካባቢ እየተፈጸሙ ያሉ ወንጀሎችን አስመልክተህ በወቅታዊ ጉዳይ ሰፋ ያለ መረጃ ሰጥተናል። ስለሰጠን ወቅታዊ መረጃ ከልብ እያመሰገን መልካም ቀን ይሁንልህ ለማለት እፈልጋለሁ። አመሰግናለሁ።
እኔም አመሰግናለሁ። ሰላም ቀን።
ውድ ተመልካቾቻችን፣ በወቅታዊ ጉዳይ ለዛሬ ከታጋይ አሌክሳንደር አወቀ ጋር የነበረን ቆይታ ይህን ይመስላል። በቀጣይ በሌላ ዝግጅት እስከምንገናኝ መልካም ጊዜ ይሁንላችሁ።
ከው ሰረጁ ተንበራ ግንት
ትጅሪ ስምብኖ ናብረ ስምብኖ ይተንከው ጎንደር ቲከዋውትኒ ሽሬ መተንከል ቲባሂሎኒ ባህል ሻይሺ ሃይል ሻይሺ እጅ ዛደር ከመንታልጊር እጅ ዛደር ከመንታልጊር ባህል ከለብት ክል ከመንቲ ከመንቲ የውስያ ታዋነኩሳጊያ መተንፋ ጓባ ሻይመሸው ካመ ጎዶ ሞላሊት ባህል ከለብት ጎዶ ሞላሊት ባህል ከለብት
አንከመት
አንከመት ይተንከው ጎንደር አንከመት ይከዋውትኒ አንከመን ሽሌ መተንከል አንከመት ይባኪሎኒ አንከመን ሽሌ መተንከል አንከመት ይባኪሎኒ አንከመት ይተንከው ጎንደር አንከመት ይከዋውትኒ አንከመን ሽሌ መተንከል አንከመት ይባኪሎኒ አንከመን ሽሌ መተንከል አንከመት ይባኪሎኒ
አንከመት አንከመት ከው ሰረጁ ተንበራ ግንት አይጊ ተንከው ተመሻዋርት ከው ገለድባ አውራርዳ ናራ አይጊ ተንከው አንጓባልተራ ህዲ
ስምብኖ ናብረ ስምብኖ ስምብኖ ከመ ስምብኖ ስምብኖ ከመ ትጅሪ ስምብኖ ናብረ ስምብኖ
ናብረ ሰምብኖ
ይተንከው ጎንደር ቲከዋውትኒ ሽሌ መተንከል ቲባሂሎኒ ሰራባ ጭልጋ አይጋ ይጋ ከመንቲ ባህል እንደ ጊደራ ከመንቲ ባህል እንደ ጊደራ መተማ ኮኪ ባህል ከለብት ደለጎ ቋራ መሽንፋ ኩራ ቱመት መንዶካ ኮቆላ ደርካ ጉባይ ጀጀቢ ባህል ከለብት ጉባይ ጀጀቢ ባህል ከለብት
አንከመት
አንከመት ከዋርማጭሆ አንከመት ትኪል ድንጋይ አንከመት ወገራ ዳባት አንከመት ከመንቲ ይልጠት አንከመት አንቴ ቁተመሽ አንከመት ዋርት ተመሻ
አንከመት
አንከመት ከዋርማጭሆ አንከመት ትኪል ድንጋይ አንከመት ወገራ ዳባት አንከመት ከመንቲ ይልጠት አንከመት አንቴ ቁተመሽ አንከመት ዋርት ተመሻ
አንከመት
አንከመት ከዋንዜ መርኩ አንከመት ባህል ከለብት አንከመት ተበርሰራቆ አንከመት ባህል ከለብት
አንከመት ከው ሰረጁ ተንበራ ግንት አይጊ ተንከው ተመሻዋርት ከው ገለድባ አውራርዳ ናራ አይጊ ተንከው አንጓባንትራ አይጊ ተንከው አንጓባንትራ አይጊ ተንከው አንጓባንትራ።